ሰላም ለኪ ማርያም ድንግል ዘመዓዛ አፉኪ ኮል እንተ ትጼንዊ በገዳም ወሐቅል ወልታ ረድኤትየ በውስተ ቀትል። ሰላም ለኪ።
ሁላችንም ድምፃችንን ሳናሰማ የእግዚአብሔርን ቃል እንድንሰማ በአጋዕዝተ ዓለም ሥላሴ ስም እጠይቃችኋለሁ። ሁላችሁም ሀሳባችሁ ወደ እግዚአብሔር ቃል ይሁን። በምድራዊ ሕይወታችን የአንድ ሀገር ንጉሥ፣ የአንድ ሀገር መሪ መልእክት ሊያስተላልፍ ሲዘጋጅ ነጋሪት ይጎሰማል፣ እልልታ ይነፋል። የንጉሥ መልእክት ነውና ሁሉም አክብሮ ጸጥ ብሎ የዛን የምድራዊ ንጉሥ ቃል ይሰማል። አሁን ደግሞ ከምድራዊ ንጉሥ በላይ የንጉሶች ንጉሥ፣ የጌቶች ጌታ፣ የአማልክት አምላክ ተብሎ የሚጠራው፣ እኛን ካለመኖር ወደ መኖር ያመጣን ሕያው እግዚአብሔር ሕይወት የሆነውን የእሱን ቃል ነውና የምንሰማው። ሁላችንም የምንሰማበትን እዝነ ልቦና እግዚአብሔር በቸርነቱ ይስጠን። እመብርሃን ከጎናችን ሆና ቃሉን እንድንሰማ የእግዚአብሔር ቅዱስ ፈቃድ ይሁንልን። በጣም ባጭሩ ነው መልእክቱን የማስተላልፈው። እንግዲህ ዛሬ የተሰበሰብንበት ትልቁ ዓላማ የወልደ ሚካኤልና የወለተ መድኅንን የጋብቻ ስርዓት ምክንያት በማድረግ የደስታቸው ተካፋይ ለመሆን ነው። ሌላ ምንም ምስጢር የለም። በመጀመሪያ ደረጃ ወልደ ሚካኤልንና ወለተ መድኅንን እግዚአብሔር እንዲህ በአንድነት በቤቱ እንዲጣመሩ ስላደረገ፣ ክብሩን ስለሰጣቸው፣ ጸጋውን ስላሳደረባቸው አሁንም እግዚአብሔር አምላካችን ስሙ የተከበረ የተመሰገነ ይሁንልን። አንድ ታላቅ ታሪክ በኦሪት ዘፍጥረት ምዕራፍ 4 ከቁጥር 1 ጀምሮ ስታነቡ ታገኛላችሁ። ይህ መጽሐፍ እንደሚተርክልን ታላቁ አባት አበ ብዙኃን ተብሎ የሚጠራው አብርሃም፣ አዎ፣ ሸመገለ፣ እጅግም አረጀ። ልጁ ይስሐቅ ደግሞ በእርጅና ዘመኑ ነውና የተወለደለት። ስለዚህም ለሱ ሚስትን ያጭ ዘንድ፣ ሚስት ያገባ ዘንድ ወደደ ይላል። ወደ እግዚአብሔር ወደ አምላኩም አመለከተ። ከዚያ በኋላ የሰው ስርዓት ነውና ከቤቱ ሽማግሌዎች አንዱን በጣም ቅርብ የሆነውን፣ አዎ፣ የእሱ አገልጋይ የሆነውን በከብቶች ላይ እንዲሰለጥን እሱ እንዲጠብቅ ወይም ደግሞ እንዲቆጣጠር የሾመውን ሽማግሌ ወደ እርሱ ጠራው ይላል። እጅህን በእጄ ላይ ጫን አለው ይላል። ይሄ መሐላ በእኔና በአንተ መካከል በሕያው እግዚአብሔር ፊት የምንፈጽመው ነው። ስለዚህም ይስሐቅ ልጄ ለአቅመ አዳም ደርሷልና የትዳር አጋር ያስፈልገዋል። ስለዚህም ከዚህ አገር ሰዎች እንዳታጋባው አደራህን። ነገር ግን ወደ አባቴ አገር እኔም ወደ ተወለድኩባት ወደዛችው መንደር ሂደህ ለእሱ የምትሆን ሚስት እግዚአብሔር ያዘጋጃልና ለይስሐቅ ሚስት ይዘህለት ትመጣለህ አለው። እነሆ ውሃ ሊቀዱ ወደ ውሃ ጉድጓድ ይመጣሉ፣ እግዚአብሔር ምልክትን ይሰጥሃል። ምናልባትም አለ ይህ ሽማግሌ፣ አልመጣም ብትለኝስ ምንድን ነው የማደርገው አለው። ምክንያቱም ከሚኖሩበት ሀገር ሚስት የምትሆነውን ከዛ እንዳጋባው ነግሮታልና። ስለዚህም ከሱ የሚገባውን ቃል ለመስማት ፈለገ። ነገር ግን እግዚአብሔር ሁሉን እንደሚያደርግ የሚያውቅ ሰው ነውና እግዚአብሔርም ከዚህ በፊት በሕይወቱ ብዙ ድንቅ ድንቅ ነገርን ሰርቶለታልና ይሄንን እግዚአብሔር እንደሚያከናውን አበክሮ አሳሰበው ይላል። ይህ መሐላ በእኔና አንተ በእግዚአብሔር መካከል የሚፈጸም ነው። መሐላዬን አፍርሰህ ከዚህ ሀገር ብታጭለት ወይም ደግሞ የማይገባ ሚስት ብታመጣለት እግዚአብሔርም በአንተ ላይ ይቆጣል አለው። ስለዚህም ይህን ከእጅህ እፈልጋለሁ፣ ወዳልኩህም ወደ አባቶቼ መንደር ሂድ አለው። እንደተባለውም 10 ግመሎችን ከአብርሃም ቤትም ልዩ ልዩ ዕቃዎችን መርጦ መልካም ነው የሚላቸውን በአንድነት ይዞ ተጓዘ ይላል። እንግዲህ ጥሎሽ የሚባለው ነገር የሚጀምረው ከዚህ ጀምሮ ነው። ባል ሚስት ሲያጭ ሰርጋቸው ሲደርስ ከሰርጋቸው በፊት አዎ የሙሽራው ቤተሰቦች ወይም ሚዜዎችና ጓደኞች ከሙሽራው የተዘጋጀውን ጥሎሽ ወደ ሴቷ ቤት ይዘው ይሄዳሉ። ለቤተሰብ እሷ ባለችበት ያስረክባሉ። ሙሽራው አይገኝም። ነገር ግን ያን ጥሎሽ የሚወስዱ ሚዜዎችና ጓደኞች ናቸው። ይህንንም ሽማግሌ ይህንን እንዲፈጽም ነው ያደረገው። ታዲያ ባጭሩ ስንገልጠው በዚያ በውሃ ጉድጓድ ስፍራ ደረሰ። ወደ አባቶቹ ወደ አብርሃም ሀገር ተጉዞ ውሃ ሊቀዱ የሚመጡ ሴቶች ሁሉ እያዩት ያልፋሉ። ጸጉረ ለውጥ ይባላል። እንግዳ መሆኑን አውቋል። ታዲያ አብርሃም ምልክት ሰጥቶታል። ለግመል ውሃ የምትሰጠው እሷ ሚስት የይስሐቅ ሚስት ናት አለው ይላል። ለግመሉ ውሃ የምታቀርብ እነሆ እግዚአብሔር አምላካችን ርብቃን አዘጋጀ። ርብቃ ለግመሉ ውሃን አቀረበች፣ ሰጠች። ውሃን ብቻ ሰጣም አላበቃችም። ቤት የእግዚአብሔር ነው፣ የአብርሃም ትውልድ ሀገር ዘር ናትና እንግዳ ስለሆንክ በአባቶቼ ቤት ናና በእንግድነት እረፍ አለችው ይላል። ከዚያ በኋላ ከቤተሰቦቿ ጋርም ይህንን ውይይት አደረገ። በሽምግልና ነውና የተላከው። የሚገባውንም ጥሎሽ አቀረበ። ልጃቸውን ርብቃን ለአብርሃም ልጅ ለይስሐቅ እንዲያጩለት ሚስት እንድትሆነው እንዲሰጡት አደረገ ይላል። ከዛ በኋላ እግዚአብሔር አምላክ ሁሉን አከናውኖለት የአብርሃምንም ልመና የተቀበለ እግዚአብሔር አምላክ የዚህንም ታላቅ አረጋዊ ሽማግሌ ጸሎትና ልመና የተቀበለ አምላክ አዎ ርብቃን ለይስሐቅ ሚስት ትሆነው ዘንድ መረጠ ይላል። እነሆ አንድ የሚገርም ቃል ልናገር። የጌታዬ አብርሃም አምላክ እግዚአብሔር ሆይ እማልድሃለሁ፣ መንገዴን ዛሬ በፊቴ አቅናልኝ፣ ለጌታዬም ለአብርሃም ምሕረትን አድርግ፣ እነሆ በውሃ ጉድጓድ አጠገብ ቆሜአለሁ ብሎ ይህንን ጸሎት ጸለየ። እግዚአብሔር አምላክ የዚህን ታላቅ ሰው ልመናም ሰማ፣ እንደሚሻውም አደረገ። ርብቃን ወደ አብርሃም አገር ይዟት ሄደ ይላል። ይስሐቅ ያ ታላቅ ሽማግሌ ሲመጣ ከርቀት ተመለከተ። ዓይነ ርግብ አድርጋለች። እንግዲህ በሀገራችን ሙሽራ ሲሞሸር ፊቷ ይሸፈናል። ዓይነ ርግብ ታደርጋለች፣ የሙሽራ ልብስ ትለብሳለች። ፊቷ እንዳይታይ ይደረጋል። የርብቃም የተደረገው በዚህ መልኩ ነበር። ከዚህ ከመጽሐፍ ቅዱስ የተወሰደ መሆኑን እናያለን። እናም እግዚአብሔር በሰጣት ጸጋ በእውነት ዛሬ መቼም ብዙዎቻችን እኔ እግዚአብሔር ይወቀው ምን አይነት ሕይወት ምን አይነት ክብር እንደምናገኝበት አላውቅም። ይህን ስናገር ከትልቅ ይቅርታ ጋር ነው። የእግዚአብሔር ክብር ይበልጣል ወይስ ምድራዊ ክብር? እስኪ እንደው አንድ መልሱልኝ። አቤት፣ የእግዚአብሔር ክብር ይበልጣል፣ ምድራዊ ክብር ይበልጣል? እኛ ግን የምንወደው የትኛውን ነው? ሳንዋሽ የምድሩንም ነው አይደለ? አዎ። ብዙ ጊዜ አባቶች ሲመክሩን የአባቶች ምክር እናቃልላለን። እግዚአብሔር ያዝናል። በዚህ አጋጣሚ እንድናውቀው ያስፈልጋል። የእግዚአብሔር ነገር እኛ ልንመሰክር እንድናስተምር ነው ይህንን ክህነት እግዚአብሔር የሰጠን። ሸፋፍነን ብናልፍ፣ ደብቀን ብናልፍ፣ ሰው ይደሰት በይሉኝታ ተወጥረን ብንያዝ ማንን እናሳዝናለን? ማንን እናሳዝናለን? እግዚአብሔርን። ስለዚህ እግዚአብሔር ከሚያዝን ሰው ያዝን አይሻልም? አይደለም እንዴ? እኔ እንግዲህ በአፍ ነው እዚህ ጋር የማወጣው። ሙሽሮች ሲገቡ መስቀል አላሳለምኩም። ለምን በሉኛ እ ሙሽሮች ሲገቡ መስቀል አላሳለምኩም። ለምን? ማንም ይመልስ? የተማረ የሰማ እ ጎል ቶሎ ነው አይደል? አዎ፣ እኔ ብፅዓት ለአምላኬ ገብቻለሁ።
በዚሁ አጋጣሚ ማለት ነው መጽሐፍ ቅዱስ የሚናገረው የሚሰራው የሚናገረው መስራት መቻል አለብን። እንግዲህ ብዙዎቻችሁ ቅር እንዳይላችሁ እውነት መማር ጥሩ ነው አይደለ? ሊፕስቲክ የሚባል ነገር አለ። ሁላችንም እንወደዋለን፣ አንወደው? በተለይ እህቶቻችን እናቶቻችን አይደለም እንዴ? እግዚአብሔር ይወደዋል? እውነት መስክሩ፣ አይዟችሁ። እግዚአብሔር ይወደዋል? እግዚአብሔር አይወደውም። በመጽሐፍ ቅዱስ ቃል ምን ይላል? በዚያም ዘመን ይህን ቀለም በከንፈራቸው ላይ የሚያኖሩ ይላል። በዚያ ዘመን ክርስቶስ ሲመጣ ለምጽ ይሆንባቸዋል ይላል። እግዚአብሔር ከዚያ ያድነን ሁላችን። እኔ አባታዊ ምክር መስጠት ግዴታ ስለሆነ ሙሽሪትንም ሙሽራንም መክሬያለሁ፣ ዘክሬያለሁ። የንስሐ ልጆቼ ናቸው። በእውነት እናንተ ፊት ላጋልጥ አይደለም፣ ግን ቅር እንዳይሰኝ ሰው ብለን የምንሰራው ነገር እግዚአብሔርን ያሳዝናል። በዚህ አጋጣሚ ለመምከር ነው፣ ሌላ አይደለም። እግዚአብሔር እኮ የሰጠን ስጦታ ታላቅ ነው። ነቢየ እግዚአብሔር ቅዱስ ዳዊት ምን ይላል? እግዚአብሔርን ግሩምና ድንቅ አድርገህ ፈጥረኸኛልና አመሰግንሃለሁ ይላል። እስቲ ሁላችንም እንበለው፣ ግሩምና ድንቅ በሉ። ግሩምና ድንቅ አድርገህ ፈጥረኸኛልና አመሰግንሃለሁ። ታዲያ ለዚህ አምላክ በእውነት ምን ይገባዋል? መታዘዝ ወይስ በእሱ ላይ መገዳደር? መታዘዝ ከመስዋዕትነት ይበልጣል ይላል። መታዘዝ ይሻላል ወይስ መስዋዕት መሆን ይሻላል? አንድ ሰው እኮ እዚህ ጋር ተነስቶ ሰይፍ መጥቶ እንደው ገላችኋለሁ የሚል ሰው ቢመጣ በቃ ሰማዕት እሆናለሁ ብሎ ቢነሳ፣ ነገር ግን መታዘዝን ቢተው ያ ሰማዕትነቱ ክብር አያስገኝለትም። መጀመሪያ መታዘዝ ያስፈልጋል። በእኛ በካህናት አድሮ እኮ እግዚአብሔር ሲያዝ እግዚአብሔር እንጂ እኛ አይደለም። እኛማ ምን አቅም አለን? እግዚአብሔር ይፍታ እንላለን። እግዚአብሔር ይፈታል አይፈታም? እግዚአብሔር ይሰር እንላለን። እግዚአብሔር ያስራል አያስርም? አዎ። ስለዚህ እግዚአብሔር በእኛ አድሮ ስራ እንደሚሰራ ማመን ያስፈልጋል። ካህኑ በሰውነቱ እንደናንተ ነው፣ እኛም እናንተም አንድ ነን። ክህነት የምትባለዋ ነገር ናት የምትለየን። ስለዚህም በእውነት መታዘዝ ከመስዋዕትነት ይበልጣል እና እኛ መጀመሪያ ለሰው እንታዘዝ፣ ለእግዚአብሔር? መልሶ አይዟችሁ፣ ለሰው እንታዘዝ፣ ለእግዚአብሔር? ለእግዚአብሔር አይደለም። እንደገናስ ደግሞ ለሰው ለእግዚአብሔር እንታዘዝ ወይስ ለስሜታችን? አቤት፣ ለእግዚአብሔር። አዎ። እንደው ወዳጆቼ፣ የእግዚአብሔር ሰዎች፣ ድፍረት አይሁንብኝ። አሁንም የእግዚአብሔር ቃል እየተነገረ አናውራ፣ ግድ የላችሁ። ለማንም አይደለም። ክብሩ ለማን ነው? ክብሩ ለማን ነው? ለእግዚአብሔር ነው። ስለዚህ እግዚአብሔርን ማክበራችንን እኮ በዚህ ነው የምንገልጠው። እግዚአብሔር መቼም እኮ መጥቶ የምናደርገው ነገር የለም። አንድ ሰው አለ ይባላል። ምን አደረገ? እግዚአብሔርን እንዲገለጽለት ፈለገ። እግዚአብሔር ያለ ሲለምን ተገለጥልኝ፣ አናግረኝ እያለ ልመና ጀመረ። እግዚአብሔር አምላክም ለዚህ ሰው ተገለጠለት። ይህ ሰው ግን ገና አልተረዳም። ጠዋት ላይ በማለዳ በምስኪን ድሃ ተመስሎ ስለ እግዚአብሔር የራበው ሰው እያለ መጣና በቤቱ አንኳኳ። ያ ሰው ደግሞ በጸሎት ተጠምዷል። እግዚአብሔርን ተገለጥልኝ እያለ ነው። ያ ሰው ሲያንኳኳ አየና በጣም እንደው እዳፊ ጨርቅ የለበሰ ከሱም በታች የሆነ ታናሽ ሰው መሆኑን አየና፣ እባክህ ለአንተ ጊዜ የለኝምና ዞር በል፣ እኔ እግዚአብሔርን እየጠበቅኩ ነው አለው ይላል። እግዚአብሔር ግን በድሃ ተመስሎ ነው የመጣው። አስቡት። ከዛ ድሃው ሄደ። በሁለተኛም እንደዚሁ ተገለጠለት ይላል። ክብር ባለ ሰው ደግሞ ተመስሎ መጣ እና እባክህ አንድ ጉዳይ እንድትፈጽምልኝ ነው ቢለው፣ እኔ አሁን ጊዜ የለኝም፣ ስለዚህም ጊዜ ስለሌለኝ ሂድልኝ አለው ይላል። በመጨረሻ በማታ የእግዚአብሔር እንግዳ ብሎ ደግሞ አንድ ሰው መጣ ይላል። ያም ሰው በእንግድነት ላድር፣ ማደሪያ የለኝም፣ መሽቶብኛል፣ ስለ እግዚአብሔር ብለህ አስገባኝ አለው። እኔ እግዚአብሔርን እየጠበቅኩ ወደ እግዚአብሔር እየጸለይኩ ነውና አይሆንም አለው ይላል። ከዛ በኋላ ቢጠብቅ ቢጠብቅ እግዚአብሔር የለም። በነጋታው እግዚአብሔር አምላክ ራሱ አዎ እባክህ ምነው እግዚአብሔር ስለምን አትገለጥልኝም ቢለው፣ ከአንዴም ሶስት ጊዜ በቤትህ መጣሁ ልትቀበለኝ ግን አልቻልክም አለው ይላል። እና እውነት ነው የምላችሁ እግዚአብሔር ቅርባችን ነው። እግዚአብሔር ከኛ ጋር ነው። እግዚአብሔርን እያሻነው እየፈለግነው እንድናጣው የምንሆነው እኛው በገዛ ክፉ ስራችን ነው፣ ክፉ ኃጢአታችን ነው። እንደ ወደ ሀገር ቤት መለስ ብንል ዛሬ ያለው መከራ፣ ዛሬ ያለው እሳት፣ ዛሬ ያለው ጦርነት በምን ምክንያት ነው? በፖለቲካ በሰዎች ምክንያት ልንል እንችላለን። ነገር ግን አይደለም። የእኛው የኃጢአታችንና የበደላችን ለእግዚአብሔር አለመታዘዛችን ያመጣብን ዕዳ ነው፣ ጣጣ ነው። ስለዚህ ወደ እግዚአብሔር ብንመለስ እግዚአብሔር ይመለስልናል። ወደ እግዚአብሔር ብንመጣ እግዚአብሔር አምላክ እናንተ በደለኞች ኃጢአተኞች ብሎ አይገፋንም፣ በፍቅር ይቀበለናል። ኃጥአንን የሚወድ የሚያፈቅር አምላክ ነው፣ አባት ነው ያለን። ስለዚህ ይህንን አምላክ ልናስደስተው ያስፈልጋል። ትዳር ያላችሁ በትዳራችሁ እግዚአብሔርን አስደስቱ። ባል ለሚስት ታመን፣ ሚስትም ለባልሽ ታመኚ። ልጆች ለወላጆቻችሁ ታዛዥ ሁኑ። ወላጆች ልጆቻችሁን እንደ እግዚአብሔር ፈቃድ ለእሱ በሚገባ መልኩ አሳድጉ። ይህ ከሆነ እግዚአብሔር ይደሰታል። እግዚአብሔርም እልል ብሎ እኛን በፍቅር ይቀበለናል። ስለዚህ ወልደ ሚካኤልና ወለተ መድኅን እግዚአብሔር ትልቁን ጸጋ ሰጥቷቸዋል፣ ትልቁን ክብር አድሏቸዋል። ስለዚህ እግዚአብሔርን እንደው ባሳዘንበት ንስሐ መግባት ያስፈልጋል። በእውነት ነው የምላችሁ እናንተ ሁላችሁ በእውነት ሁላችንም እግዚአብሔርን ይቅር በለነው ማረን ብለነው የምሕረት እጆቹን ልንቀበል ያስፈልጋል። በእውነት ትዳራቸውን ትዳር አብርሃም ወሳራ አድርጎ ይቀበልላቸው። በተሳሳቱ እግዚአብሔርን ባሳዘኑ ደግሞ እግዚአብሔር ይቅር ይበላቸው። ይህንን ነው የምንለው። ሁላችንም በደለኞች ነን፣ ሁላችንም ኃጢአተኞች ነን። ስለዚህ እግዚአብሔር አምላክ በምሕረት እንዲመለስልን እኛ በፍቅር እጆቻችን በንስሐ ተመልሰን እግዚአብሔርን ደስ አሰኝተነው ለክብር እንድንበቃ ያድርገን። በተለይ ደግሞ ያጫችሁ ወደ ትዳር ልትገቡ ገና ያላችሁ ብዙዎች ትኖራላችሁ። እግዚአብሔር ትዳራችሁን የተባረከ የተቀደሰ እንዲያደርግ በእውነት እስከ ሕይወት ፍጻሜ ድረስ የምትጸኑበትን ጸጋ ክብር አልብሷችሁ በእውነት ትዳራችሁን የአብርሃም የሳራ አድርጎ የምታስቡትን እንዲያከናውንላችሁ እሱ ቅዱስ ፈቃዱ ይሁንልን። ወልደ ሚካኤልንና ወለተ መድኅንንም እግዚአብሔር አምላክ በአንድነት አጣምሮ እስከ ሕይወት ፍጻሜ እንዲያጸናቸው የእሱ ቅዱስ ፈቃዱ ይሁንልን። በቤተ ክርስቲያን ያልተጋባን፣ በቤተ ክርስቲያን ስርዓት ጋብቻችን ያልፈጸምን፣ ሥጋ ወደሙ ያልተቀበልን ባልና ሚስቶች በእውነት ኑረን ኑረን ውለን ውለን ከቤት እንደምንገባ ኑረን ኑረን ደግሞ ወዴት ነው የምንሄደው? አቤት ወደ መሬት አይደለም። ከሞት የሚቀር አለ? የለም። ትዳራችንን እናስባርክ፣ ትዳራችንን እናስባርከው። ልጆቻችን የተባረኩ እንዲሆኑ እናድርግ። እግዚአብሔር በፍቅር ቤታችንን እንዲጎበኝ በእውነት ይህን ብናደርግ ለእግዚአብሔር እንመቻለን። ይህች ዓለም እንደሆነ ምን ሺህ ጊዜ ብንሮጥባት አትሞላም፣ ሞልታም አታውቅም፣ ልትሞላም አትችልም። እግዚአብሔርን ከያዝን ግን ጥቂቷ እንኳ በክርስቶስ እጅግ ማትረፊያ ናት ይለናል። እናም በእውነት ይስሐቅ ተባርኮ ርብቃን አገባ። አዎ ያዕቆብንና ኤሳውን ወለደ። የእግዚአብሔር ክብር በአብርሃም ቤት ዘርን እንደ ምድር አሸዋ አበዛዋለሁ ያለው ቃል ይፈጸም ዘንድ ትውልዱን ቀጠለ። ያዕቆብም 12 ልጆች ወለደ። ይሁዳም ከእነርሱ መካከል ነው። በይሁዳ በኩል ደግሞ ትውልዱን አረዘመ። መጨረሻ ድንግል ማርያም እመቤታችን ቅድስተ ቅዱሳን ድንግል ማርያምን አስገኘ። ከእሷም ከስጋዋ ስጋ ነስቶ ከነፍሷ ነፍስ ነስቶ ሰው ሆኖ በዚህች ዓለም ተገለጠ። ድንቅ ታምራትን እየሰራ ኖረ። የመጀመሪያውን ታምራት በቃና ዘገሊላ በዶኪማስ ሰርግ ቤት አደረገ። በሰርግ ቤት ተገኝቶ በእውነት እድምተኞቹን ሁሉ ያስደሰተ ኢየሱስ ክርስቶስ ትዳራቸውን የባረከ የቀደሰ በወልደ ሚካኤልና ወለተ መድኅንም ትዳር ተገኝቶ እንዲባርካቸው እንዲቀድሳቸው የእሱ ቅዱስ ፈቃድ ይሁንልን። ትዳር ልንፈጽም ያሰብነው በዚሁ መልኩ በእግዚአብሔር ቤት እንድናከናውን ሁላችንንም እግዚአብሔር ይርዳን። ተጋብታችሁ ያላችሁ በክርስቶስ ፊት ያልቀረባችሁትንም ደግሞ እግዚአብሔር የንስሐ ዕድሜ ሰጥቷችሁ በበረከት ወደ ክርስቶስ ቀርባችሁ በእሱ ቅዱስ ሥጋና ክቡር ደም ተባርካችሁ የዘላለም ሕይወት የምታገኙበት ትዳር እንዲያደርግላችሁ የእሱ ቅዱስ ፈቃድ ይሁንልን።
በእውነት ለነበረን ጊዜ ሁሉ እግዚአብሔር ስሙ የተመሰገነ ይሁንልን። እግዚአብሔር ሁላችንንም ይባርከን ይቀድሰን። ወስብሐት ለእግዚአብሔር።